ባለፈው ክፍል ሶሲ ኪራን ወደ አልጋ ይዛው ስትወጣ ነበረ ያቆምነው። በዚህኛው ክፍል ደግሞ ሲነሱ ነው የደረስነው። ሲነሱ ራቆቷቸው ናቸው ከወገብ በላይ እና ደስ ብሏታል ሀሳቧን ስላሳካች። ሲነቃ ኪራ በጣም ደነገጠ። ወይኔ ድጋሚ ሌላ ስህተት፣ ሶሲ ጉድሽን ጽናት ጉድሽን አላወቅሽ ሲል ምን አገባት ጽናት ደግሞ በዚህ ስትለው አይ እሷ ካየች ለሁሉም ትነግራለች ብዬ ነው ብሎ በጣም ደነገጠ። እህቴ እኮ ነሽ አንቺ ምናምን አለ። ከዛ በጣም ደንግጦ ጥሏት ሲወጣ ሶሲ ሳቀች። ለካ ሱሪውን ራሱ አላወለቀም እሱ አላስተዋለም፣ ድንጋጤው ማለት ነው። ምን ሆኖ ነው አያስተውልም እንዴ ሱሪውን እንኳን እንዳላወለቀ ማየት አልቻለም ብላ በጣም ደስ ብሏት ለጓደኛዋ ሀሳቧን ያሰበችውን ነገር እንዳሳካች ደውላ ትነግራታለች ማለት ነው በደስታ። ጽናትም መጣች። ስትመጣ እንግዲህ አየቻት ማለት ነው። ምንም የገባት አይመስለኝም ጽናት፣ ወይ ገብቷት ይሁን አናቅም። ብቻ አልጋ ላነጥፍ ነው አለች። ለመጣች ስትላት አልጋ ላነጥፍ ነው ስትል እላይ ላይ ነው የምታነጥፍ ስትላት ክው ብላ ጥላት ትወጣለች። ኪራ ኮርምት ብሎ ቁጭ ብሏል ሶፋ ላይ ማለት ነው በድንጋጤ።
ኪራ ውሃ ልጠጣ ብሎ ወደ kitchen ሲገባ ጽናትን ያገኛታል። ከዛም በቃ እንደከፋው ገብቷቸው አይኑን አይታን ያወቀች የሆነ ነገርማ ሆነካል ስትለው በቤት የትም መሄድ አልችልም ምናምን አላት። አይ ቁርስ ትበላለህ? ካልበላም ምን ልስራልክ? ምንም አልፈልግም አላት። ከዛ እኔ አባቴ ሲከፋኝ ምን እንደሚያደርግ ታውቃለህ አለችው። ከዛ ታዲያ አንቺን ወደ ቦታው ይመልስሻል አሪፍ ነው ምናምን ሲላት አውላቅፈክ ስትለው እሺ ይላታል። ከዛ ቅፍቅፍ ሲደራረጉ ቤትዬ ትመጣለች ማለት ነው። ዛሬ ማቅፈክልኛል ምንድን ነው የምትርመጠመጠው kitchen ውስጥ ምናምን ብላ ትጮኻለች ማለት ነው። ከዛ እኔ ልውጣላችሁ ስትል አይ ለምን ቀናሽ እዚህ ቁጭ በይ ምናምን ትላታለች። ከዛ እሱም ተይ ጽናት አንቺ ዝም በይ ይላታል። እሺ ብላ ጸጥ ትላለች። መልስ እየሰጠቻት ነበረ። ከዛ ተያይዘው እያመነጫጨቀችው ቤቲ ወደ ሳሎን ይሄዳሉ ማለት ነው። አይገርማችሁም ግን ከቤቲ ይልቅ ሲከፋው የሆነ ነገር ሲፈጠር ጽናት ታውቃለች ማለት ነው።
ጽናት ኪራ ክፍል ትገባና ና እራት ብላ ስትለው እስቲ ቁጭ በይ ላዋራሽ ይላታል። በነገራችን ላይ ከእሷ ጋር ሲያወራም ቀለል ይለዋል። በጣም ትቀልዳለችም እንደምናያት አይደለችም ማለት ነው። ነገሮቿ ሁሉ ወደ ቀልድ ያመሩ ናቸውና ፈገግ አስባለችው። ትንሽ ከነበርኩበት መንፈስ አወጣሽኝ ሲላት እሱ አይደለ ዋና የሚፈለገው አለችው። ደስ አላት ማለት ፈገግ ሲል ስታየው ደስ አላት። ከዛ በዚህ መሀል ሶሲ ትመጣለች ማለት ነው። ክው ብላ ተነሳች ጽናትዬ ማለት ነው። አሰሪና ሰራተኛ አንድ ክፍል ውስጥ ስትል ምን ችግር አለው አላት ኪራ። ከዛ በቃ ሂጂ ውጪ ያለቻት እራት አበይም ስትላት አልበላም ሂጂ ስትላት ጽናት ትታቸው ትሄዳለች። ከዛ ሶሲ ኪራን አንተ ቀን ሙሉ ስጠፋ እየጠፋች አይባልም ምን ሆነክ ነው የት ሄዳን እንኳን አትልም ስትለው ያው ከራስሽ ጋር ለመነጋገር ፈልገሽ ጊዜ ፈልገሽ መስሎኝ ነው ይላታል። ከዛ የማታው ግን ብላ ልክ ልጀምር ስትል በቃ ነይ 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 እራት እንብላ ወደ ሳሎን ይጫለሁ ብሎ ጥሏት ኪራ ፈረጠጠ ማለት ነው። ከዛ ሶሲ ማውን ብሮጥም ዋናው ወጥመዴ ውስጥ መውደቅክ ነው ብላ አላገጠችበት። ጽናት ወደ ሳሎን ድንገት ስትገባ ኪራ ምንም ብርድ ልብስም ሳይለብስ ምን ሳይል ተኝቶ አገኘችው። ከዛ ደንግጣ ኪራ ኪራ ተነስ፣ ምን ሆነክ ነው? ለምንድን ነው እንደዚህ የተኛከው? ምናምን ስትለው አይ ድንገት እዚሁ ተኝቼ እንቅልፍ ይዞኝ ሄደ ሲላት ቢያንስ ብርድ ልብስ አምጪልኝ አትልም ወይ ደግሞ ማሚ ክፍል ሄደህ ካትተኛ ምን ሆነክ ነው? ሁሉም ለእኔ ለእኔ ሲል እኮ አንተ ራስህን አጣክ። ለምንድን ነው አንተ ቆራጥ ሆነክ ሁሉም ቦታ ቦታውን ማትነግረው ብላ በጣም ተናደደች። እያለቀሰች ነገር ሁሉ ነበረ ማለት ነው። በጣም ነው የተሰማት እንደዛ ተኝቶ ስታገኘው ሁሉም ራስ ወዳድ እንደሆነና እሱ እየተጎዳ እንዳለ በመሀል ስለገባት በቃ አለቀሰች። ምሩ መጣች። የመታት መሰላት ምሩ ደግሞ ማለት ነው። ዛሬም ድጋሚ መታካት ስትለው አይ ከእንቅልፏ ሳትነቃ ነው መሰለኝ የመጣችው አላት። ከዛ አይደለም ንገሪው የመራ አንቺም በጣም እኮ ሁሉም ቦታ ቦታው ማወቅ አለበት፣ እኔ የእናቱ አደራ አለብኝ ብላ በጣም ተናዳ የራስ ጉዳይ አንተ እኔ ላይ ብቻ ነው ጉልበት እኔ ላይ ነው የምትበረታው ብላው ጥላው ስትሄድ እሱም በጣም ገረመው። በዚህ ደረጃ የምትጨነቅለት አልመሰለውም። ጽናት ስትናደድ እንደዚህ አይቻት አላቅም አለ። ምሩም አዎ ዝም የሚሉ ሰዎች እኮ ሲናገሩ ከሚናገሩ በላይ ናቸው። ለዛ ነው ጽናት ደግሞ በጣም ነው የምታስብልክ። በእያንዳንዱ ሰዓት የእናትክን አደራ ታስታውሳለች እንጂ እዚህ ሲኦል ውስጥ ማንም ማንም መኖር አይፈልግም። ጽናት በቃ ላንተ ስለምታስብልክና የእናትክን አደራ ስላለባት ነው ሁሉን ችላ እዚህ እንትን የምትለው። አንተ ደግሞ ንዴት ማብረጃ ያደረካት ብላ ምሩም ያየችውን ነገር ትክክለኛውን ነገር ትነግረዋለች ማለት ነው ለኪራ። ሶሲ ራሷን የስቴቷ ንግስት ብላ ሰይመዋለች ማለት ነው። በሚገርማችሁ ሁኔታ ቁጭ ብላ በሀሳብ እያሰበች እያለ እንዴ እኔም እንዳበሻ በእቅድ መመራት አቆምኩኝ እንዴ ምናምን ብላ ራሷን ከአበሻነት አውጥታለች በገዛ ፈቃዷ ማለት ነው። አንዳንዴ ከ state የሚሄዱ ሰዎች እንደዚህ አይነት ሰው በነገራችን ላይ በብዛት ይኖራል ብዬ አላስብም። ለአንዳንዱ ማስተማሪያ ነው የሶሲ እንደዚህ መሆን ማለት ነው። ከዛ ናሆምዬ መጣላት። እንዴት ነሽ ደህና ነሽ ወይ? የድሮ crush ሽን አገኘሁት እኮ ይላታል። ከዛ ያው እንዳልፈለገችውም ነገር ሆና ነበረ መጀመሪያ ምን አገባኝ ምናምን የ state ንግስት እንደሆንኩኝ ሲያቅ እንዳመለጥኩት ስለሚረዳ ተመልሶ ይመጣል አይነት ነገር ነው። ከዛ ግን ወዲያው እዛው እዛው በዛው ማለት ነው ስልኬን ሰጠከው ምናምን ብላ ናሆምን መጠየቅ ጀመረች ማለት ነው። ማግኘት ፈልጋለች ልጁንም ማለት ነው። አልተረጋጋችም፣ ሶሲ አልተረጋጋችም። ኪራን ትወዷለች አትወደውም ለማለት ራሱ ያዳግታል። ይኸው የበፊት እንደው የምትወደው ልጅ እንኳን ሲወራላት ስለሱ የእሱንም አድራሻ ፈልጋለች። ልቧ የቱ ጋር እንዳለ ማወቅ አልቻልንም እኛ። ናሆምዬ መቀፈል ስለሆነ የሚፈልገው ፍራንክ አስጨርስልሻለሁ ግን አስቢበት ብሏታል። ፍራንኩን ግን እሺ የሚልሽ አይመስለኝም ምናምን እያላት ነው። እሷ አሁን በቃ ከ state ስለመጣች ወንዱን ሁሉ ማንበርከክ እንዲለምኗት ምናምን ነው የምትፈልገው እና እስቲ እሺ ካለ ብሏል ማለት ነው። ናሆሜ ምን አገባ? ዋናው መላውን ነው እሱ ዋናው መላውን ነው የሚፈልገው ናሆምዬ። በመጨረሻም ናሆምዬ ተስፋሽን ቁረጪ፣ ልጁ ልጅ አለው ባለ ትዳር ነው አላት። የምትለው ነገር ግን ከሰማ በኋላ ነው። ተንከሴስ ነው አደለ ናሆሚ ማለት ነው። እና ተስፋሽን ቁረጪ ሲላት ምን አስቸኮለው ምናምን አለች። ከዛ ደግሞ መለስ ብላ ልጅ ግን ደስ የሚል ነገር ነው አደለ ናሆሚ አለችው ማለት ነው። ቤቲ ባለችበት ሰብሰብ ብለው ሶሲ የባለፈው የቧጨርከኝ ግን ኪራ ትለዋለች። ደነገጠ ኪራ የት ይግባ? ከዛ ምን መቼ ምናምን ብላ ቤቲ መሀል ስትገባ ናሆሜ ደንግጦ ከናህያው ሞተልሽ ብላለች ቤቲ ያለ በጣም ደነገጡ። ከዛ ኪራ አስቀየሰው ነገሩ ማለት ነው። ተጣልተን ነበረ እና ተጣልተን ቧጨርኳት አይነት ነገር ብሎ ቤቲን አሳመናት። ከዛ በጣም ተናደደች ማለት ነው። ሶሲ ነገሮችን ለኮስ አድርጋ ቤቲ እንድታቅ ነው የፈለገችው የነበረው። ነገሮች ግን ተደባብሰው አለፉ። ከዛ ተናዳ ሄደች ሶሲ ጥላቸው። ምሩዬ መጣች ማለት ነው። ምሩም ከናሆሚ ጋር ስታወራ እያሉ በቃ ተመስጠው እየሰሟቸው ነው፣ እያዩቸው ይስቁባቸዋል ማለት ነው። በቃ ሌላ ዓለም ውስጥ ገብተዋል። ምሩም በጣም እንደወደደችው ያው ባለፈውም ተናግራለች። ናሆሚም ግን ለእሷ የሚሰማው ስሜት አለና አንድ ላይ ሲሆኑ ልክ እንደ ፍቅረኛሞች ነው የሚሆኑት፣ በሀሳብ ይግባባሉ ምናምን ነገር ማለት ነው። ይሄንን ቤቲና ኪራ ቁጭ ብለው እያዩ ነው እንደ ፊልም ማለት ነው። ጽናት ትታመማለች፣ ግን ኪራ ሆስፒታል ሊወስዳት ይፈልጋል ማለት ነው። ቤቲም ሶሲም ለምን ከመሰሎቿ ጋር አትሄድም? በቃ ቤቲማ sense አይሰጥም፣ ለምንድን ነው ናሆም የማይወስዳት ብለው በቃ ናሆም እንዲወስዳት ኪራም ሊቀሰቅሳት ወደ ክፍል ሊሄድ ሲል በነገራችን ላይ ሶሲ ቀድማው ሄዳ ከኪራ ማለት ነው መድኃኒት ሰጥታታለች። እንደውም መድኃኒትን ያላስለመድኩም ይተወኛል ስትላት ይህ አባባል ነው እንኪ ውሰጂ ብላ ሶሲ መድኃኒት ሰጥታታለች። መድኃኒቱ እውነት የራስ ምታት ይሆን ተጠራጥሬያታለሁ። ምክንያቱም በጣም ክፋት ስላለባት ሶሲ ያልሆነ ነገር ሰታት ብቻ እንዳይሆን። ቤቲም ደግሞ ስጦታ ሰታት ልካላታለች ለምሩ ማለት ነው ይመስለኛል። ሁለቱ ሊፋጁ ስላሰቡ የእሷን ድጋፍ ይፈልጋሉ እና እየተንከባከቧት ብቻ ወደ ጽናት ለአንዳቸው እንድታግዝ ፈልገው ይሁን ወይ ደግሞ ተንኮል አስባ ይሁን መድኃኒቱን የሰጠቻት ሶሲ ማን ያውቃል ብላችሁ ነው። ግን በዚህ መሀል ምሩ ቅድም ሳሎን መታ እንደሚያስመልሳትም ተናግራለች። በዛን ሰዓት ኪራ ያደረሰባት ነገር እንድታረግዝ አድርጓት ይሆን እንዴ? ምክንያቱም እያስመለሳት ነው ሁሉ ብላለች ምሩ። አላልኳችሁም? ሶሲ የሰጠቻት የራስ ምታት መድኃኒት ሳይሆን እራሷ ፏ የምትልበትን አደንዛዥ እጽ ነው የሰጠቻት ማለት ነው። በጣም በቃ አሟት ተነሳች፣ ግን ታስታውሳለች። መድኃኒት ስትሰጣት ሶሲ ታስታውሳለች። ከዛ ወደ ሳሎን ሄዳ ኪራ ምሩ ብላ በተሰበሰቡበት ትወድቃለች። ከዛ እፍስፍስ አድርገዋት አልጋው ላይ ሶፋው ላይ ያስተኟታል። ደንግጠዋል። ቤቲ ግን ውይ ጭካኔዋ ባክሻ ታስመስይ ነቃ በይ ተነሺ ምናምን እያለች እጇን ሁሉ ትወረውሯለች። ውሃ ሲረጩባት እንደ መነሳት ነገር አለች፣ እንደ መንቃት ግን በቃ የሌለ የሌለ ሆናለች ማለት ነው። ናሆሜ ወዲያው ነው የገባው። በቃ ቤቲን ሁለት ሆነች ታየሽን ብላ ስትስቅ ማለት ነው። ጽናት ተነስታ ከተኛችበት በቃ አለ ናሆሜ። እጣን መስሏት አጭሳው ነው የሶሲን እቃ ምናምን ብሎ አለ። ከዛ ዞር ብላ ኪራን ማየት ጽናት እንዴ ኪራ ስድስት ሆነ አሁን በቃ አንዱን አንቺ ውሰጂ አንዱን ያቺ ቀበጥ ውሰድ ምናምን ብላ አከፋፈለች ማለት ነው። በጣም በቃ የሌለ ነገር ውስጥ ገብታለች። ጭካኔዋ ግን ሶሲ እውነት ገዳይም ነገር ቢሆን ሰታት ነበረ ማለት ነው። ከዛ ነክተሻል እንደ አንቺ የሰው እቃ ምናምን ሲላት ሶሲ ራሷ መድኃኒት ሰታኛለች የራስ ምታት ስትል እንዴት አንቺ የማታውቂው መድኃኒት ትወስጃለሽ ምናምን ብሎ ኪራም ጮኸ። ምሩም ግራ ገባት። እንደው የሚያስረዳኝ ሰው አለ ምናምን እያለች ግራ ገብቷታል። ጽናትም በቃ ቀልድ ጀምራለች። ከራሷ ጋር አይደለችም ማለት ነው። የሰጠቻት ነገር ሌላ ሰው አድርጎ ቀይሯታል። ምሩ በጣም ተናደደች። ይቺ ጨካኝ ለካ የሰራችውን ሰርታ ነው በቶሎ ከዚህ ቤት የወጣችው ምናምን ትላለች። ቤቲም ተከትላ አዎ እኔ እኮ ስለ እሷ ክፋት ነግራችሁ ነበረ የሚሰማኝ ያጣው እንጂ አያችሁ ምን አይነት ተንኮለኛ እንደሆነች ብላ ቤቲም መንገድ አገኘች ትነግራቸዋለች ማለት ነው። ከዛ በኋላ ኪራ ይዟት ይገባል ማለት ነው ወደ መኝታ ቤቷ ወደ ራሷ ይዟት በቃ አቅፋው እንድትረጋጋ ስለፈለገ አቅፎ ደረቱ ላይ አቅፎ ያስተኛታል እስክትረጋጋ ወደ ራሷ እንድትመለስ። ከዛ ምሩና ደግሞ ናሆምዬም እያወሩ ነበረ። ምሩ በጣም ነው ያዘነችው። ምክንያቱም ታሪኳን እንዳለ ስለነገረቻት ከበፊት ጀምሮ ጽናት የተገፋች ልጅ ናት፣ ብቻዋን ያለ አባቷ ማንም የላትም እና እንደዚህ አይነት ህይወት አይገባትም። አሁንም ለአባቷ ስትል ነው እዚህ ጋር ያለችው። ከአባቷ ውጭ የምታውቀው ነገር የለም፣ የምታውቀው ሰው እንኳን የላትም፣ ያለ እናት ነው ያደገችው ብላ በጣም እያዘነችላት እንደሆነ ትነግረዋለች ማለት ነው ለናሆም። ናሆምም በቃ አንቺ እንደዚህ አትጨናነቂ፣ ልብሽን እንደሚያምሽ ታውቂያለሽ አይደል? አትጨናነቂ፣ በቃ አይዞሽ ምናምን ነገር ይላታል። ቤቲን መኝታ ክፍላቸው ስትገባ ማለት አቅፏታል ኪራ ለማረጋጋት ማለት ነው። ከዛ እንዴት ከሰራተኛ ጋር አቅፈ ጊዜ እንትን ትላለህ ምናምን ብላ በቃ ያው ብሶቷን ሁሌም እንደምትጨቃጨቀው ቆማ ትጨቃጨቋለች። አይተሽ አይደል እንደ የራሷን ስታ ታዲያ ልተዋት በቃ እስክትረጋጋ ነው ምናምን ቤቲ ሌላ ነገር ለምታስቢያለሽ ምናምን እያለ እያስረዳት ነው ያለው። ጽናትዬ ወደ ራሷ ትመለስ ይሆን? በሚቀጥለው ክፍል እናየዋለን። ሶሲስ እንደው ለዚህ ጥፋቷ ኪራ ምን ያስከፍላት ይሆን? ያባረራት ይሆን? የሚቀጥለው ክፍል ላይ የምናየው ይሆናል። አብራችሁኝ እስካሁን ስለነበራችሁ በጣም አመሰግናለሁ። ባላችሁበት ሰላም ሆኑልኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። አመሰግናለሁ። ቸር ሁኑልኝ።